Can you hear that? A better world is coming, where children can choose their own path, and girls like me aren't held back just for being girls. No more child marriage, no more street harassment, no more staying quiet, no more.
በሀገራችን ከዚህ ቀደም ሲፈጸም በነበረው የተዛባ ስርዓተ ጾታ ግንኙነት ምክንያት ሴቶች በሀገራቸው ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ እንቅስቃሴያቸው እኩል ተሳታፊ ተጠቃሚ እንዳይሆኑ አግዷቸው ቆይቷል። ከዚህም ጎን ለጎን ጎጂ ልማዳዊ ድርጊትና የኃይል ጥቃት ሴቶች ወደ ኋላ እንዲቀሩ ከሚያደርጉ ምክንያቶች መካከል በዋነኛነት በምክንያት ይጠቀሳሉ። በተለይ በአንድ ማህበረሰብ የኑሮ ስርዓት ውስጥ ተካቶ በአካል፣ በአእምሮ፣ በስነ ልቦና፣ በማህበራዊ ግንኙነት፣ በኢኮኖሚ አቅም፣ በልማታዊ ተሳትፎ ብሎም በህይወት ላይ ዛሬም ድረስ በአማራ ክልል ችግር ሆኖ የቀጠለ ጎጂ ልማዳዊ ድርጊት ነው።
ጎጂ ባህል ያው ከግርዛት ጀምሮ ነው። የመጀመሪያው አንደኛው ግርዛት ነው። ትልቁ ጎጂ ባህል እሱንን የማስቀረት ነው። ያንን የመመካከርና ውስጣዊ ልምድ ባሉት በባለሙያም ሆነ በአካባቢ ሰዎች እንደዚህ ሲያዋልዱም የነበሩ ሰዎች አሉ። እንደዚያም ግርዛት ያን ሲያደርጉ የነበር አለ። በቴሌቪዥንም ይነገራል፣ በዚያም ይነገራል። ያለውን ያህል ጎጂ ባህል ያለውንን መቅረፍ ነው አንዱ ትልቁ ነገር። ሁለተኛ ያለ እድሜ ጋብቻ ያው ፌስቱላ የሚባል በሽታ የሚይዝ የማህፀን ጥበት ያለ እድሜ ጋብቻው ለብዙ ፈተና እየዳረጋቸውና ከብዙ ውድቀት ላይ ወድቀው እህቶቻችንን ችግር ላይ የወደቁ እንዳሉ ይታያል። ያንን በመረዳት በመገንዘብ ያቺ ሴት ሕፃን የምትባለው ለዚያ ልጅ እህቱም ናት፣ ሚስቱም ናት፣ እናቱም ናት። እንደ ልጅም አይቶ ያለውን ይህንን ነገር ጎጂ ባህል የሚባለውን ቢቀረፍና ቢቆም።
የ12 ዓመት ልጅ ሰው ቤት ገብታ አገኘሁና በሌሊቱ ሰድ እየሰራች ነው ያገኘኋት። መጨረሻ ላይ ምንድን ሆነሽ ነው ምናምን ስላት እንደዚህ ቤት ሰራተኛ ነኝ ስትለኝ በጣም በጣም ነው የደበረኝ፣ በጣም ማለት ነው። ከዛ የህግ አካል ጠርቼ ነው ያቺ ልጅ ቤተሰቧ ተጠርቶ እንደገና ሰውየውን ለምንድን ነው በዚህ ሰዓት እቺ ልጅ ሰው ቤት ለምን አስገባት? የሚገርመው በጣም ጫና ውስጥ ላይ ብዙ ጫና አለባት። ባልና ሚስት ናቸው። አንድ ህፃን አለ። ለልጁ እየሰጡ እሷ የማይሰጡበት እና ብዙ በደል የደረሰባት ህፃን ነበረች እና ወደ ቤተሰቧ የተቀላቀለችበት እና በዛ ህሊና ይረካል ሁሌም ማለት ነው። ብዙ ችግሮች አሉ። አዎ አሉ። ብዙ ነገሮች አሉ። ሴት ላይ የሚደርስ ጉንተላ፣ መደፈር እና እነሱን በያገኘነው አጋጣሚ እኛም እንደተሞክሮ በአካባቢ በእድርም ሆነ በማህበራዊ ግንኙነታችን ካገኘሁ መረጃ እሰጣለሁ ለሚመለከተው ይህ ነገር። ከዛ ውጭ ግን ትምህርቱን እንሰጣለን። በተለይ የሴት ልጅ የጉልበት ብዝበዛ ያለ አቅማቸው ያለ እድሜያቸው ከ18 ዓመት በታች የሆኑ ሴቶች እየገቡ ለቤት ሰራተኝነት እየተዳረጉ አስቸጋሪ ቦታ ላይ የሚወድቁበት፣ በአሰሪዎቻቸው የሚደፈሩበት ነው ያለና ይህን ተከታትለን ማስቆም እንዳለብን ነው እኔ የሚሰማኝ።
በከተማ ጥሩ ደረጃ ላይ ነው ማለት እንችላለን። እንደው እኔ በአካባቢ እንኳ ሳየው ሴት ልጁን ለግርዛት ያው እንጥል ማስቆረጥ የሚለው ነገር አለ። አሁን በቶንሲል በምናምን ሰበብ እንጥል ማስቆረጥ አለ። ይህም የሚደገፍ ሆኖ አይደለም፣ አካል ማጉደል ነው። ፈጣሪ አሟልቶ የሰጠውን አካል ማጉደል ነው። ለድምፅ ያለውን አስተዋጽኦ፣ ለሌሎች ያለውን አስተዋጽኦ መንካት ነው። መተዳደሪያው ሊሆን ይችላል ያ ሰው፣ ያችም ሴት ሊሆን ይችላል። እና በከተማ አሁን ይሄ የሴት ልጅ ግርዛት የቀረ ነው። በገጠር ግን አሁንም እንደው በተወሰነ መንገድ እቃ ትሰብራለች፣ ኃይለኛ ትሆናለች። በኋላ ለአቅመ ሔዋን ስትደርስ ለግንኙነት ከባሏ ጋር ትቸገራለች በሚል የሚደረግ እንትን አለ።
ሴቶች በጎጂ ልማዳዊ ድርጊቶች እንደሚጎዱና የሰብአዊ ዓለም አቀፍ ሕግና መብትን መጣስ መሆኑን የሚያውቁትና የማያውቁት በግንዛቤ ማነስ ምክንያት በሴቶች ላይ የሚደርሰውን ጉዳት የሚያበዙ፣ በየአካባቢው በልማድና በዘር የተወረሰውን ድርጊት ላለማጓደል በሚል በሴቶች ልጆች ላይ አሁን ድረስ ይፈጸማል። ግርዛት፣ የልጅነት ጋብቻ፣ ጠለፋ፣ መደፈር፣ ጾታዊ ጥቃት በዋናነት በክልሉ የሚስተዋሉ ችግሮች ናቸው። ትናንትም ሆነ ዛሬ ምን ያህል ተግባሩ ጎጂ እንደሆነ እየታወቀ እንኳን ከሃይማኖቱ በተቃራነ ከሕግና ሞራል ስርዓቱ ባፈነገጠም ተግባሩ ዛሬም ድረስ ይፈጸማል።
ቀድሞ ለአብርሃም ምልክት ይሁን ተብሎ አንተ በቤቶች ያሉ ወንድ ልጆች ሎሌዎችም ሁሉ ይገዘሩና ምልክት ይሁን። ይህ ከአሕዛብ ጋራ የመለያያ የተሰጠው ነው። በኦሪቱ በሁለተኛው ሕገ ልቡና አለ፣ ሕገ ኦሪት አለ። በዚያን ጊዜ እና ያም ለአብርሃም ለሴቶችም አይደለም። ሴቶች ይገረዙ እንዲገረዙ አልታዘዘም፣ ወንዶችን ነው። ያንን ምልክት አድርጎ በአብርሃም የተሰጠ ሕግ ይቆይ ነበረ በሙሴ እስከ መጨረሻው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከመጣ በኋላ ግን ምንም በግዝረት ጥምቀት ተተክቶበታል። ሀብት ለማካበት አባቱና አባቷ የልጅቱ አባትና የልጁ አባት በቃ ከተፈላለጉ ለመጠቃቀም ብለው ለልጆች እና መሬትም እንትን ሀብት እንዲረባ ብለው የሚያደርጉት ጋብቻ ነበረ። ያም አድርገው መተጫጨቱ ቤተክርስቲያኒቱ ይህን እንትን ትላለች። ግን ከዚያ እድሜያቸው በፊት ግብረ ስጋ ግንኙነት ካደረጉና ግብረ ስጋ ሊያገኙ አንድ ላይ ለማድረግ ልጅቱም በአባቷ ቤት ወንዱም በአባቱ ቤት ነው የሚያድጉት። አንድ ላይ ማድረግ ካለ ግን እንትኑን ጋብቻውን ታቆማለች ቤተክርስቲያን።
በሃይማኖታችን እንግዲህ በሰውም ላይ ቅድም በነፍስ ላይ አንዲት ነፍስ ሀያው ያደረገ ወይም ያተረፈ ከመጥፎ ነገር ውስጥ ልትሞት የነበረችን ሕይወት ያዳነ በምንም ሰበብ ይሁን ሰበብ አድርጎ ያዳነ የዓለምን ሕዝብ እንዳዳነ ነው። የአንዲትን ነፍስ ደግሞ ያላግባብ እንግዲህ ፍርድ ቤትም ሊፈርድ ይችላል። በሸሪዓ ስንመጣ የሚያስፈርዱ ነገሮች አሉ። እነዛን የሚያስፈርዱ ነገሮች አሟልቶ ፍርድ ተሰጥቷት ብይን ተሰጥቷት ያልተበየነባትን ነፍስ በራሱ ፍላጎት ወይም ለሆነ ጥቅም ብሎ ወይም በግል ስሜት ተነስቶ የሚገል ሰው ካለ ያ ሰውዬ የዓለምን ሕዝብ እንዳጠፋ ነው ይላል። እንግዲህ ለነፍስ ይህን ያክል ዋጋ ነው የሚሰጠው፣ አይደለም በአካል ላይ ለሚደርስ አላስፈላጊ ነገር ማለት ነው። ምናልባት ቅድም እንዳልኩት የግርዛት የመጣበት ምክንያት አለው። ይገረዝ ተብሎ ግን በሕግጋት ደረጃ ያልተገረዘ እንዲሆናል የሚል የለም። ለወንድ ልጅ ብቻ ነው ግርዛት በግዴታነት የተቀመጠው። ጋብቻ ላይ ስንመጣ አሁን ለምሳሌ ጫና ተደርጎ ብቻ የሚሰጥ ጋብቻ ነው በብዛት የሚኖረው ነበር። አሁን ወደ ገጠሩ ይኖራል አይኖርም ማለት መደምደም አይቻልም። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ያስቀሩት እንዲቋረጥ ያደረጉት ጋብቻ አለ። ምን አድርገው ልጅቱን ጠሯት። ትፈልጊዋለሽ ወይ አሏት። ትፈልጊዋለሽ ወይ አሏት። አልፈልገውም። አትፈልጊውም? አዎ አልፈልገውም። ይሄ ጋብቻ እንዳይፈጸም አሉ። ይሄ የሚያሳየው እኛ የነብያችንን ስነ ምግባር ነው የምንከተለው የምንል ከሆነ፣ ነብያችን ያስተማሩንን ነው የምንከተለው የምንል ከሆነ አሁንም እኛ የምንተገብረው ያ ነው የሚሆነው ማለት ነው። ስለዚህ እኔ ልጅ አልፈልገውም ስትለኝ ማስረዳት በምችለው መጠን የማሳምንበት ጥበብ በተሞላበት እሷ ላይ ጫና በማያደርስ መልኩ ካደረኩት እና የምትቀበለኝ ከሆነ ከተስማማ ማድረግ ነው። ከዛ ውጭ ግን አስገድዶ ማድረግ አይፈቀድም።
በሴቶችና ልጃገረዶች ላይ የሚደርስ ጾታን መሰረት ያደረገ ጥቃት መኖር የለበትም። ይህንን መከላከል የሁሉም ዜጋ ኃላፊነት ነውና ሁላችንም ድርሻችንን እንወጣ።
በሴቶች ላይ የሚፈጸሙ ጥቃቶችን ለመከላከል መንግስትና ሌሎች ባለድርሻ አካላት አስፈላጊ እርምጃ በመውሰድ ላይ ናቸው። የዳኝነት ዘርፉና ሌሎች የፍትህ አካላት በዚህ ጉዳይ ላይ ልዩ ትኩረት ማድረግ ይጠበቅብናል።
በልጃገረዶችና በሴቶች ላይ የሚደርስ ጾታን መሰረት ያደረገ ጥቃትን ለመከላከል መንግስት ከባለድርሻና አጋር አካላት ጋር በጋራ በመተባበር ተገቢውን ሁሉ እንዲያደርግ የሚኒስቴር መስሪያ ቤታችን የተሰጠውን ኃላፊነት ለመወጣት ዝግጁ ነው።
የክልሉ ሴቶችና ሕጻናት ማህበራዊ ጉዳይ ቢሮ ሌሎች ግብረሰናይ በተባበሩት መንግስታት ድርጅት ስነ ህዝብ ፈንድ UNFPA የበጀት ድጋፍ ከ2013 ጀምሮ በክልሉ በተመረጡ ዞኖችና ወረዳዎች በሁለት ፕሮግራሞች ማለትም የልጅነት ጋብቻ ይቁምና ጾታን መሰረት ያደረጉ ጥቃቶችን ለመከላከል ትኩረት ተደርጎም እየተሰራ ይገኛል። የፕሮግራሙ ዋና ዓላማም ዓለም አቀፍ የልጅነት ጋብቻ ይቁም ፕሮግራም ፍኖተ ካርታውን ለማሳካት በተመረጡ ወረዳዎችና ቀበሌዎች በ2017 የልጅነት ጋብቻ፣ የሴት ልጅ ግርዛት እንዲሁም ሌሎች ጎጂ ልማዳዊ ድርጊቶች ነፃ መሆናቸውን ለማረጋገጥ የሁሉም ነገር ጥፋት መሰረት የሆነውን የግንዛቤ ማነስና የተዛባውን የስርዓተ ጾታ ግንኙነት ለማስተካከል ትኩረት ተሰጥቶም እየተሰራ ይገኛል። ጎጂ ልማዳዊ ድርጊቶች መሰረታዊ ምክንያቶች የህብረተሰቡ የአኗኗር ዝቅተኛ መሆን እንዲሁም ለሴቶች የሚሰጠው ግምት ዝቅተኛ መሆኑ፣ በእነዚህና ሌሎች ምክንያቶች በሴቶች ህጻናት ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶች የሚፈጥረው ጫና የጤና፣ ማህበራዊ፣ ኢኮኖሚያዊ፣ የስነ ልቦና፣ ፖለቲካዊ እንዲሁም የሀገር እድገት ላይ ተጽዕኖ ቀላል የሚባል አይደለም።
ገጠመኝ መቼም እዚህ ቤት ተከራይታ ምንም አንዳንድም ሰው ይመጣል እንደዚያም ይላል። በአጋጣሚ ከህፃነት ላይ ጋብቻ ሁነው እድሜያቸው ከ18 ዓመት በበላይ ሁነው እንደዚህ ይወልዳሉ እና ይህንን እውቀት ላይኖራቸው ይችላል እና ያለውንን ጠጋ ብለን ያው ባለው በተገኘው በታየው መሰረት ያለውን ሀሳብ እየሰጠነ ወደ ጥሩ ነገር ለመመለስ ብዙ ጊዜ እንገፋፋለን። ያው ባህር ዳር ከተማም ያለውንን በስልጠናም ህፃናትና ሴቶች የሚል በማደራጀት ብዙ ትምህርት ይሰጣል። በአካባቢው ሻይ ቡና እያለም ውይይትም ይሰጣል። እንደዚህ እንደ ክትባትም እያደረጉ የሚያስተላልፉት መልእክትም አለ። ከዚያ ጋር አብሮ ተጨማሪ በማድረግ እንደ ሀሳብ ያው ብዙ እናቀርባለን ማለት ነው።
ሴት ልጅ ብዙ ጫና አለባት። በተለይ አሁን ከ18 ዓመት በታች ያሉ ሴቶች በተለያየ ነገር እንትን ይላሉ። ግን ይህ እንዴት ነው የምናስቆመው የሚለውን ነገር እንግዲህ ግንዛቤ በመፍጠር አንዳንድ ስልጠናዎች እንደዚህ የሚገኙበት አካባቢ ላይ ስልጠና መስጠት ወይም እነዛን ሰዎች ደግሞ ወደሚመለከተው አካል በመላክ ማስቆም መቀነስ ነው። ማስቆም አይቻልም፣ መቀነስ ግን ይቻላል። እንግዲህ ከተማ አስተዳደሩ ብዙ ስራ የሚሰራቸው ስራዎች አሉ። ለምሳሌ እኛን መጀመሪያ ስልጠና ሰጥቷል። እኛን እያበቃ ነው። እኛ ተሞክሮ ሆነናል፣ ለሌሎች ሴቶች አርአያ ሆነናል። አሁንም ደግሞ ሌላ እንደኛ ያሉ ያልታዩ ሊኖሩ ይችላሉ። እነሱን ደግሞ እያወጣ ስልጠናውን እየሰጠ ከኛ የተሻለ ቤተሰብ እንዲመሩ፣ አካባቢያቸውን እንዲያውቁ፣ እንዲያሳውቁ ቢያደርግ ጥሩ ነው የሚል ሀሳብ አለኝ። ከኛ ያልታወቁ ያልታዩ ሴቶች ስላሉ አንድ ሁለት ሳይሆን ጨመር አድርጎ 10 15 ባልና ሚስቶችና እንትን ብሎ ልክ እንደዚህ በሚዲያ ላይ ሲሆን ማህበረሰቡ እየነቃና እውቅና እየኖረው ይመጣል።
እንግዲህ የተዛባ የስርዓተ ጾታ እንትን ልዩነት ወይም ደግሞ እኩል ያልሆነ ግንኙነት በሴቶችና በወንዶች መካከል ያለው የተዛባ የስርዓተ ጾታ ግንኙነት አሁን ላይ ላለው ለሴቶች ላይ ለሚፈጸሙ ጥቃቶች፣ በደሎች ሁሉ ዋናው root cause ኡ ተብሎ የሚታሰበው እሱ ነው። ስለዚህ እሱ ላይ እንደ አንድ እና መሰረታዊ እቅድ አድርገን ነው የምንሰራው። ስለዚህ ከዚህ አኳያ የምንሰራቸው ስራዎች አንዱ ምንድን ነው? ሞዴል የሆኑ ቤተሰቦችን ለመፍጠር አቅደን እንሰራለን። ሞዴል የሆኑ የስርዓተ ጾታ ቀበሌ ለመፍጠር አቅደን እንሰራለን። በዙሪያ ላይ ስልጠና እንሰጣለን ለባልና ሚስቶች፣ ግንዛቤ እንሰጣለን ለማህበረሰቡ። ይህን መሰረት አድርገን እንግዲህ በአለፈው ፕሮግራማችን በቀረጻ ላይ እንዳያችኋቸው እንደዚህ አይነት ሞዴል የሆኑ ቤተሰቦችን ለመፍጠር ችለናል። ስለዚህ ይሄ ቀጣይ መሰራት ብዙ መስራት አለብን። ምክንያቱም እኩል የሆነ የስርዓተ ጾታ እንደ ከተማ አስተዳደርም ለማስፈን እንደ ሀገርም ለማስፈን ገና ብዙ መስራት ይጠበቅብናል። ብዙ መድከም አለብን። ምክንያቱም ስር የሰደደ ነው፣ የቆየ ነው እና በአንዴ ለውጥ ሊመጣ የሚችል ስራ ስላልሆነ በዚህ መንገድ ስራዎችን አለን። ስልጠና፣ ግንዛቤ በመስጠት ጅምሮች አሉ። ውጤቱ ግን በሚጠበቀው ልክ አይደለም። ገና ብዙ መስራት ይጠበቅብናል።
በክልላችን ያሉ ጎጂ ልማዳዊ ድርጊቶች እነዚህን ለመከላከል ምንድን ነው መስራት ያለብን የሚል እቅድ ታቅዶ እየተሰራ ነው ያለው። በየደረጃው በአስተዳዳሪዎች ነው የሚመራው። ትርጉም ተሰጥቶት ልክ እንደ አንድ የልማት ስራ ነው እየተመራ ያለው። በዚህ ረገድም በተለይ በክልላችን ያሉ በርካታ ጎጂ ልማዳዊ ድርጊቶች አሉ። በተለይ የልጅነት ጋብቻ፣ ግርዛት፣ የህፃናት ጉልበት ብዝበዛና ሌሎችም ጎጂ ልማዳዊ ድርጊቶችን አምስት ዋና ዋናዎቹ ተለይተው እየተሰሩ ያለበት ሁኔታ ነው ያለው።
ይሄን በመስራት ረገድ በትልቁ እየተሰራ ያለው በየደረጃው የግንዛቤ ፈጠራ ስራ ነው። ይሄን በማድረግ ረገድ በተለይ ተጽዕኖ ፈጣሪ የማህበረሰብ ክፍሎች ላይ፣ የሃይማኖት አባቶች ላይ፣ በየደረጃ ያሉ ባለድርሻ አካላትና ሴቶች ላይ ግንዛቤ የመፍጠር ስራ የሚሰራበት ሁኔታ ነው ያለው። ይሄን በማድረግ ረገድም በተለይ የልጅነት ጋብቻን በመከላከል ረገድ በየደረጃው የጥቆማ ስርዓቶች በትምህርት ቤት ውስጥ፣ ከትምህርት ቤት ውጭ፣ በህፃናት ፓርላማዎች፣ በሴት አደረጃጀቶችና በመንግስት መዋቅሩም በራሱ ጥቆማዎች የሚመጡበት ስርዓት አለ። ይሄንን ይዞ በትክክል የልጅነት ጋብቻን ከመከላከል አኳያ ስራዎችን እየተሰራ እየተገመገመ የሚመራበት ሁኔታዎች ነው ያሉት።
ያን ጊዜም ያው ማታ ነው የመጡ። ተቀምጠን ሳለ እሱ የባለቤቴ እንትን አረቄ ይዞ ምን ይዞ መጣ። አባትም ደግሞ አጎቶች ናቸው መሰለኝ ጭ አሉኝ የምትማለጅ ነሽና አረቄ ጠጨት ተባልኩኝ። ያው እንዲያ ሲሉ ጊዜ ያው የጋን ጊዜ አለቀሱና እኔም ወጥቼ ሄድኩኝ። እንዲያ ሲሉ እነሱ ሰዎችም ተነስተው ሄደዋል። ወላጆችም እሺ ካለች እሺ ብለዋል። እንዲያ ሲሉ ወዲያ ሄድና ትምህርት ቤት አቻላቻ የሚያወያዩት የነሱ ሳመለክት የርዕሰ መምህሩ እንትን አሉና ትምህርት ቤት ደግሞ የዚህ መረጃ ወላጆች እንዲመጣ መረጃ ላኩና ወላጆች ደግሞ ወስደው እዚያ መከሩልኝ። እዚያ ስመክር እሺ በቃ እናንተ ካላችሁም አለና እሱም በቃ ሊተወውን መከረ ማለት ነው። ሀብቴን ሀብት ተጋምቻለሁ ብሎ ሀብቴን ክፈይልኝ ያለና ከሰሰ። ሲከስ ፍርድ ቤት ሂዶ እንትን ብሏን ከሰሰ። ወዲያ ማመልከቻው ደረሰኝ ሄድሁና እዚያ መልስ ሰጠሁኝ ማለት ነው።
እኔ አንድ ማስታውሰው ነገር ምንድን ነው፣ ልጅቱን ሊድሩ እኛ አካባቢ ላይ ሲነጋገሩ ሰው ሰማና አመለከተ። የህግ አካል ሴቶች ህጻናት በተዋረድ ስላለ አስቆመ። ሲያስቆም ሰዎቹ ምንም የሚያውቁት ነገር የለም። ምክንያቱም ፊስቱላ ከዚህ ነው የሚመጣው። ከአካሏ ያልተደራጀች ያልተደላደለ ወይም ደግሞ ብቁ ያልሆነች ሴት በወሊድ ሰዓትም በግንኙነት ሰዓትም ከዚህ አንጻር ነው የሚመጣው። አያውቁም እነሱ ያ ልክ የድሮውን እንትን ይዘው ነው የሚመጡት። ይሄ ለዝምድና ተብሎ በገጠሩ ኢትዮጵያ ለወዳጅነት ተብሎ ግጥግጥ ምናምን በሚባል ይዳዳራሉ። እንደዚህ ግን እንዳልከው ያ ነገር መንግስት ጊዜ ወስዶ ቢያስቆመው ውስጥ ለውስጥ ግን አለቀ። አሁን ይሄ የኛ ድርሻ ነው። ምክንያቱም እነዚህ በጽህፈት ቤት ደረጃ በቢሮ ደረጃ ያሉ ሰዎች እዛው እዛው አያድሩም። የራሳቸው ህይወት አላቸው። ቤታቸው ይሄዳሉ፣ ይመለሳሉ። ደግሞ ሌላ አንገብጋቢ ጉዳይ ይገጥማቸዋል። እኛ ግን ውሎ አዳራችን እዚህ ስለሆነ ይሄ ጉዳይ የት ደረሰ? በብዙ መንገድ እንገናኛለን። በቡናውም ውሃ በመቅዳት በምንም ስለምንገናኝ እንደውም ህጻናቶች አይደብቁም እኮ አሁን እንትኑ ያ ነገር እንዴት ደረሰ ቢሏት እና እኛም ተጠያቂ ነን፣ ያስጠይቃል። መሆንም የለበትም። ለበሽታ ነው የሚዳርገው። በልጅነት ኃላፊነት ላይ መውደቅ ይመጣል። ልጅ ማሳደግ፣ ቤት መምራት በልጅነት አእምሮ ያ ላይ ነው የሚወድቀውና ወላጆች ግንዛቤው ስለሌላቸው እነሱ ባለፉበት ጊዜ ሰውም እንዲያልፍ የማሰብ እንዲህ ሳትባልግብኝ ስሜን ሳታስጠራኝ በመጥፎ ምን ሳትለኝ ምናምን የሚል አንዳንድ መቼም ወንዶችም አሉ፣ የአቻ ግፊት የሚባል አለ፣ ጫና አለ። እሱም ስላለ ያችንን ለማለፍ ብቻ የሚደረግ አስተሳሰብ ኋላ ግን የሚፈለገውን አይነት ጎጆ ቤተሰብ ለመመስረት የሚያስቸግር መሆኑ ስለማያውቁ ነው። ያንን ባለን አጋጣሚ ማሳወቅ ነው።
ጥቃቱ የተፈጸመባት ሴት የጤና ችግር ይፈጠርባታል። የስነ ልቦና ችግር ይፈጠርባታል። ላልተፈለገ እርግዝና ልትጋለጥ ትችላለች። እንደዚሁም ደግሞ HIV ኤድስ እና ሌሎች ከግብረ ስጋ ጋር የተገናኙ በሽታዎች ሊተላለፉባት ይችላሉ እና ከምንም በላይ ደግሞ ቅድም እንደነገርኩ ደግሞ በማህበረሰቡ ዘንድ ጥቃት የተፈጸመባቸው ሴቶች እይታ ትክክል ስላልሆነ ጥቃት የተፈጸመባቸው ሴቶች በአካባቢያቸው መኖር የማይፈልጉበት ሁኔታ ብዙ ነው። ራሳቸውን ሊያጠፉ ይችላሉ። ከአካባቢያቸው ወደ ሌላ አካባቢ ሊሄዱ ይችላሉ። ትምህርታቸውን የሚያቋርጡ አሉ። ትምህርት ቤቶች አካባቢ አሁን አንዲት ልጅ ለምሳሌ ጥቃት ተፈጽሞባት ትምህርቴን አልማርም ያለችበት ሁኔታ አለ።
ይሄ በቅርብ ቀን አንድ ያየነው ነው እና ልጅቱ ትምህርቷ እንድትማር ሌላ ትምህርት ቤት የማመቻቸት ስራ ሰራን። ቢያንስ ለምንድን ነው ይህች ልጅ እንድትማር ያልፈለገችው? ትምህርቷን ጠልተው አይደለም። በቃ በዚያ ጥቃት ዙሪያ ማህበረሰቡ ወደ እኔ ነው ጣቱን የሚጠቁም፣ እኔን ይጠቋቆሙብኛል፣ እኔን ያነውሩኛል ብላ በመፍራት ነው፣ በመሳቀቅ ነው። ስለዚህ ጥቃት የተፈጸመባቸው እንትኖች እንደ ግለሰብ በጥቃት በተፈጸመበት ግለሰብ ላይ ዘርፈ ብዙ ችግር፣ የጤና ችግር እንዳልኩ ትምህርታቸውን ሊያቋርጡ ይችላሉ። የሕክምና ወጪ አለባቸው። እንዲሁም አሁን የአማራ ብሔራዊ ክልላዊ መንግስት ጥቃት ለተፈጸመባቸው ሴቶች በመንግስት የጤና ተቋማት በሙሉ የነፃ ሕክምና አገልግሎት እንዲያገኙ ተደርጓል። በዚያ መሰረት አሁን አገልግሎት እያገኙ ነው። ቢያንስ ከኪሳቸው ገንዘብ አያወጡም። በወቅቱ ግን እንደዚህ መረጃው ኑሯቸው በወቅቱ በሰዓቱ መታከም ያልቻሉ ሴቶች ግን HIV ኤድስን ጨምሮ ሌሎች የተላላፊ በሽታዎች ሰለባ ሊሆኑ ይችላሉ።
በሴቶችና ልጃገረዶች ላይ የሚደርስ ጾታን መሰረት ያደረገ ጥቃት መኖር የለበትም። ይህንን መከላከል የሁሉም ዜጋ ኃላፊነት ነውና ሁላችንም ድርሻችንን እንወጣ።
በሴቶች ላይ የሚፈጸሙ ጥቃቶችን ለመከላከል መንግስትና ሌሎች ባለድርሻ አካላት አስፈላጊ እርምጃ በመውሰድ ላይ ናቸው። የዳኝነት ዘርፉና ሌሎች የፍትህ አካላት በዚህ ጉዳይ ላይ ልዩ ትኩረት ማድረግ ይጠበቅብናል።
በልጃገረዶችና በሴቶች ላይ የሚደርስ ጾታን መሰረት ያደረገ ጥቃትን ለመከላከል መንግስት ከባለድርሻና አጋር አካላት ጋር በጋራ በመተባበር ተገቢውን ሁሉ እንዲያደርግ የሚኒስቴር መስሪያ ቤታችን የተሰጠውን ኃላፊነት ለመወጣት ዝግጁ ነው።
I am free from discrimination. I am free from violence. Free from judgment of our society.
ባለፉት ጊዜያት በመንግስትና መንግስታዊ ባልሆኑ ተቋማት እንዲሁም ህብረተሰቡ በራሱና በየሃይማኖት አስተምሮ የሴቶችን ተጠቃሚነትና የሀገራዊ ተሳትፏቸውን የሚያሳድጉ ጎጂ ልማዳዊ ድርጊቶችን በመከላከል በኩል ብዙ የተሻሻሉና የተለወጡ ተግባራት እንዳሉ ሁሉም ይመሰክራሉ። በምን ያህል እንደቀነሰና ያለበት ደረጃን በመረጃ አስደግፎ ለመናገር ግን አሁንም ክልሉ ያለበትን ሁኔታ መረጃ ለመናገር የሚያስችል እንዳልሆነም የክልሉ ሴቶችና ህጻናት ማህበራዊ ጉዳይ ቢሮም ይገልጻል።
እንግዲህ አሁን ላይ ክልላችን ያለበት ሁኔታ ሁላችን የምንረዳው ነው። የተለያዩ ሰው ሰራሽ የሆኑ ተፈጥሯዊ ችግሮች እየተፈራረቁ የሚከሰቱበት ክልል ነው። ተፈጥሯዊም ሆነ ሰው ሰራሽ ችግሮች ሲፈራረቁ ሲከሰቱ ደግሞ ማንኛውም የህብረተሰብ ክፍል እንደሚታወቀው ችግር ያጋጥመዋል። ነገር ግን በተለይ ሴቶች፣ ህጻናት፣ አካል ጉዳተኞችና አረጋውያን ለችግር ይበልጥ ተጋላጭ የሆኑ የምንላቸው የህብረተሰብ ክፍሎች ደግሞ ለችግሩ ይበልጥ ይጋለጣሉ ማለት ነው። እዚህ ውስጥ ከሚከሰቱ ችግሮች መካከል ደግሞ አንዱ ጥቃት ነው። ጥቃት ይደርሳል። ጥቃት ቅድም እንዳልነው ወሲባዊ ጥቃት ብቻ አይደለም። አካላዊ ጥቃት አለ፣ ኢኮኖሚያዊ ጥቃት አለ፣ የስነ ልቦና ጥቃት አለ። በአንድም በሌላ መንገድ ህብረተሰባችን ላይ እንዲህ አይነት ችግር ይፈጥራል ማለት ነው። ስለዚህ ወደ ሴቶችና ህጻናት ላይ በብዛት በሚፈጸመውን ጥቃት እንኳን ትኩረት አድርገን ብንወስድ እንዲህ አይነት ችግሮች ለመፈጠራቸው ምቹ ሁኔታ የሚፈጥረው አንዱ የተረጋጋ ሰላም አለመኖር ነው። ስለዚህ አሁን በክልላችን ላይ የተለያዩ ችግሮች ባሉበት ጊዜ ምንጊዜም ጥቃት በፊትም ያለ ቢሆንም አሁን እንዲህ አይነት ችግር ሲኖር ደግሞ ምቹ ሁኔታ እንደሚፈጥር ሁሉም የሚታወቅ ስለሆነ በቁጥር እንዲህ ነው ብለን መግለጽ ባንችልም ምቹ ሁኔታ ስለሚፈጥርለት ጥቃት እየተፈጸመ እንደሆነ ነው የሚረዳ ማለት ነው።
ጥናቶች እንደሚያመለክቱት በግጭቶች በሌሉበት በመደበኛ የአኗኗር ሁኔታ ራሱ 90% የሚሆኑት ጾታዊ ጥቃቶች ሪፖርት አይደረጉም። ስለዚህ በግጭት ወቅት ደግሞ አንደኛ እነዚህን የጾታዊ ጥቃቶችን የሚያባብሱ ነገሮች አሉ፣ ጥቃቶችን የሚያባብሱ አሉ። ሁለተኛ ደግሞ ሪፖርት እንዳይደረጉ የሚያደርጉ አሉ። በሁለቱም መንገድ ነው የሚጨምረው። ስለዚህ አንዱ በግጭት ወቅት ችግሩ ምንድነው? መደበኛ የሆነው የፍትህ ስርዓት በአግባቡ አይተገበርም። ስለዚህ ጾታን መከላከል ላይ የሚሰራው የፖሊስ ወይም ተገቢው ምርመራ የመከላከልና ምርመራ የማድረግ ስራውን አይሰራም። አቃቢ ሕግ ክስ መርምሮ ክስ ለማቅረብ፣ ፍርድ ቤትም ደግሞ ያንን የቀረበውን ክስ አይቶ የመወሰን መደበኛ ስራው ይስተጓጎላል። ስለዚህ በማን አለብኝነት ይፈጸማል ማለት ነው።
በተለይ ከጎጂ ልማዳዊ ድርጊቶችን በጥቅሉ ወስደን ስናይ እየጨመሩ ነው እየቀነሱ ነው ለማለት ጥናት ይጠይቃል፣ ማስጠናት ይጠይቃል። መሬት ላይ ሂዶ ማየት፣ በደንብ ማህበረሰቡን አግኝቶ በደንብ ገለልተኛ በሆነ አካል ጥናቶች ይጠይቃሉ። ከዚህ ውጭ በሆነ ሁኔታ ግን በፌዴራል ደረጃ የተጠኑ ጥናቶች አሉ። እነዚህን ወስደን ስናይ በተለይ እንደኛ ክልል የልጅነት ጋብቻና ግርዛት እየቀነሰ የመጣበት ሁኔታ ነው ያለው። ጥቃቶችን ወስደን ስናይ ግን አሁን ባለው ከሰላም እጦት ጋር ተያይዞ ከባለፉት ዓመታት እየቀነሰ የመጣ ቢሆንም አሁን ካለው ከሰላም እጦት ጋር ተያይዞ ግን በርካታ ጥቃቶች አሉ። የመጀመሪያው ትልቁ ጉዳይ ጥቃት ስንል አሁን ጾታዊ ጥቃት ላይ ነው እንጂ ሁላችንን የምንረባረበው፣ ትልቁ ችግር economically ጥቃቱ በጣም ከፍተኛ ነው። የስነ ልቦና ጥቃቱ፣ በዚህ ችግር ውስጥ የማይጨነቅ ማህበረሰብ የለም አይደለም ሴቶች። የስነ ልቦና ጥቃት አለ፣ economically ጥቃት አለ፣ አካላዊ ጥቃት አለ፣ ጾታዊ ጥቃት አለ። ስለዚህ በርካታ ጥቃቶች አሉ። አሁን ባለው ደረጃ ምን ያክል ናቸው? ይሄን በጥናት አረጋግጦ መስጠት ይጠይቃል። ቁጥሩን ወስደን ስናይ ግን የ economically ጥቃቱ በየቢሮው የሚታይ ነው። በየማህበረሰቡ በጣም ተጋላጭ ሲሰሩ የነበሩ ሴቶች፣ ሲሰሩ የነበረ ማህበረሰብ economically ካለው የሰላም ማጣት ጋር ተያይዞ ወደ ኋላ የመመለስ ችግሮችና በችግር የመውደቅ ችግሮች አሉ። እነዚህ የጾታዊ ጥቃቶችን ወስደን በምናይበት ጊዜ ደግሞ አብዛኞቹ ከሚደርሱን one stop center ከሚመጡት ነው እኛ ልንናገር የምንችለው። ማህበረሰቡ ላይ ያለው እየጨመረ ነው እየቀነሰ ነው፣ አሁን በትክክል ሪፖርት ሙሉ ለሙሉ እየሆነ ነው ወይ ለማለት ሁሉን አካባቢዎች ላይ address የተደረገ የሪፖርት ቅብብሎች ስርዓት መፍጠር ይጠይቃልና አሁን ባለው ደረጃ ግን ወስደን ስናይ ቁጥሩ የሪፖርት እየተደረገ ያለው ያን ያክል አይደለም ከጾታዊ ጥቃት አኳያ ወስደን ስናይና ቀጣይ በተጠናከረ መልኩ በጥናት ምላሽ ብንሰጥ ይሻላል ብዬ ነው ማስበው።
I am free from discrimination. I am free from violence. Free from judgment of our society.
አንድ ሀገር አቀፍ የሆነ ስትራቴጂ አለ። የሴቶችና ህጻናት ጥቃት ለመከላከልና ምላሽ ለመስጠት ስትራቴጂ አሁን ሶስተኛው ስትራቴጂ ላይ ደርሰናል። በዚህ ስትራቴጂ ውስጥ አስተባባሪ አካል አለ። ፍትህ ቢሮ በሚያስተባብሩ አካላት የመሪ በመሆን እዛ ስራዎችን ይሰራል። ሁለተኛ በዚህ ውስጥ የአንድ ማዕከል አገልግሎቶች አሉ። የአንድ ማዕከል አገልግሎት በጤና ተቋም ውስጥ ሆኖ የመጀመሪያ ጉዳቱ ትልቁ ጉዳት የመጀመሪያው ጉዳት የጤና ስለሆነ መጀመሪያው አገልግሎት ያገኛሉ። የጤና አገልግሎት አለ። ሁለተኛ የማህበራዊና የስነ ልቦና አገልግሎት ይኖራሉ። ቤት መኖሪያ ላይኖራት ይችላል፣ ማረፊያ ላይኖራት ይችላል፣ ምትበላው ላይኖራት ይችላል። ስለዚህ እነዚህን አገልግሎቶች በማህበራዊ ዘርፍ ታገኛለች። ከዛ ቀጥሎ የፍትህ አገልግሎት አለ እና ሌሎች ቀጣይነት ያላቸው ራሷን የምትችልበት ስራ ስልጠናዎች የሚሰጡበት መንገድ የማመቻቸት ኃላፊነት ተሰጥቶት ነው ይሄ የአንድ ማዕከል የተቋቋመው ማለት ነው። ስለዚህ በዚህ አንድ ማዕከል ውስጥ የተደራጁ አካላት አሉ፣ ተቋማት፣ መንግስታዊ ተቋማት አሉ፣ ፍትህ ቢሮ አለ፣ ፖሊስ አለ፣ ጠቅላይ ፍርድ ቤት አለ፣ ሴቶችና ህጻናት ጉዳይ እንዲሁም ደግሞ የጤና ቢሮ፣ ሌሎችም ወደ 11 ይደርሳሉ። እንዲሁም በተጨማሪም መንግስታዊ ያልሆኑ ድርጅቶች እንደ ኢውላ የሴት የህግ ባለሙያ ሴቶች ማህበርን ጨምሮ አባል የሆኑበት ነው። ስለዚህ በዚህ አግባብ እነዚህን መዋቅሮች እነዚህን አደረጃጀት ተጠቅመን ኃላፊነት ልንወጣ እየተወጣ ለመወጣት ሙከራ እያደረግን እንገኛለን ማለት ነው።
ተቋማትም የየራሳቸውን የሆነ አገልግሎት ይሰጣሉ ነው። ይህ አገልግሎት መስጠት ከምን ይጀምራል? ከማዳመጥ ይጀምራል። ስትመጣ በክብር ከመቀበል ይጀምራል። ሚስጥር መጠበቅን ይጨምራል ማለት ነው። ስለዚህ ተገቢ የሆነውን ድጋፍ ለተጠቂዎች ማድረግ እስከ በቋሚነት መቋቋም ድረስ ማለት ነው። እና ይህንን አገልግሎት ለማግኘት አሁን በክልላችን ወደ 17 እና በላይ የሚሆኑ የአንድ ማዕከል አገልግሎቶች አሉበት። ቅድም ያልኳቸውን የጤና፣ የፍትህ፣ የስነ ልቦና እንዲሁም በኋላም የገንዘብ ድጋፍ አግኝተው በቋሚነት ማቋቋም እስከሚችሉ ድረስ አገልግሎት ሊሰጡ የሚችሉ ስራዎችን በእኛ ተቋምና ቅድም በጠቀስኳቸው ተቋማት በቅንጅት ይሰራል። ስለዚህ ሶስቱ ላይ አተኩሮ መስራት ያስፈልጋል። ዋናው ግን መሆን መቅረት የሌለበት ብዬ የማስበው ግን ስነ ምግባር ላይ ልንሰራ ይገባል። አመለካከት ብለናል፣ አንዱ ችግር ነው፣ ምንም ጥያቄ የለውም። አመለካከት ችግር ያው ለዚህ ይዳርጋል። ነገር ግን ግንዛቤ ያላቸው ሰዎች ግን እየፈጸሙት እንደሆነ ግን መረዳት ግድ ይላል። የተማረው ሰው ጥቃት ፈጽሞ እናገኘዋለን። የህግ አካል ሆኖ ህግ የሚያውቀው ሰው ጥቃት ፈጽሞ እናገኘዋለን። ይሄ በተጨባጭ ሁላችንም የምንሰማው የምናየው ስለሆነ ማለት ነው። ስለዚህ ከግንዛቤም አለፍ ያለ ግን እሴቶቻችን ጠብቆ ሊያቆይ የሚችል ስነ ምግባር ላይ መሰረት ያደረገ ትምህርት ያስፈልጋል ነው።
ችግሩ ጋር ተያይዞ በእንደዚህ አይነት ጥቃቶች ስለሚበራከቱ steering ና ቴክኒክ ኮሚቴው በየደረጃው on ሆኖ ችግሩ ሳይደርስ የመከላከል ስራውን በትልቁ እየተሰራ ያለበት ሁኔታ ነው ያለው። ከመከላከልም ባለፈ ደግሞ ችግሩ ተፈጥሮ ሲገኝ ደግሞ ምላሽ በመስጠት ረገድ ደግሞ ስራዎች እየተሰሩ ነው ያለው። በተለይ ጥቃት ለደረሰባቸው ሴቶች ምላሽ ከመስጠት አኳያ ጾታዊ ጥቃት ደርሶባቸው ወደ ክልሉ ወይም ወደ ተለያዩ አካባቢዎች የሚመጡ ሴቶች ምላሽ ከመስጠት አኳያ የጤና፣ የስነ ልቦና፣ ሌሎችም ድጋፎች እየተሰሩበት ያለበት ሁኔታ ነው ያለው። በክልላችን ደረጃ ወደ 17 one stop center ኦች ተቋቁመዋል። በእነዚህ one stop center ኦች ጥቃት ደርሶባቸው የሚመጡ ሴቶችና ህጻናት ምላሽ የሚያገኙበት ስርዓት steering ኮሚቴውም በየደረጃው ተግባሩን ይዞ እየገመገመ እየመራ ያለበት ሁኔታ ነው ያለው። ይሄ ብቻ አይደለም። የስነ ልቦናና የጤና ድጋፍ ካገኘች በኋላም የህግ ድጋፍም ጭምር እነዚህን one stop center ኦች የሚመራቸው ፍትህ ነው። በስሩ ዋና ዋና የፍትህ ተቋማት አሉ። ፖሊስ አለ፣ ፍርድ ቤት አለ፣ ሴቶች ህጻናት አለ፣ ጤና አለና እነዚህን በማስተባበር እዛው እንዳለች የስነ ልቦና ድጋፍ፣ እዛው እንዳለች የጤና ድጋፉን፣ እዛው እንዳለች የህግ አገልግሎት የምታገኝበትን መንገድ እየተገመገመ እየተሰራ ያለበት ሁኔታ ነው ያለው። ይሄ ከተደረገላቸው በኋላ ህጻናት ከሆኑ የጤናና የስነ ልቦና ድጋፍ ይደረግላቸዋል። አንዳንዶቹ ደግሞ severely በተለይ ወደዚህ ችግር ወድቀው በጣም economically ችግር የደረሰባቸው ካሉ ደግሞ ከዛ trauma እንዲወጡ safe house ላይ ረዘም ያለ ጊዜ በአጭር ጊዜ ውስጥ ከችግሩ የማይወጡ ከሆነ ደግሞ በክልላችን ወደ 5 safe house ኦች አሉ። እነዛ ማዕከላት ላይ ገብተው ረዘም ላለ ጊዜ ከ3 ወር እስከ 6 ወር ሊሆን ይችላል አገግመው የሚወጡበትና ከወጡ በኋላም ያንን trauma እንዳያዳምጡ ወደ ገቢ ማስገኛ ስራዎች እንዲሰማሩ ጭምር እየተሰራ ያለበት ሁኔታ ነው ያለው።
በክልሉ አሁናዊ ነባራዊ ሁኔታውን ስንረዳ በእርግጥ አንዳንዶቹ የጎጂ ልማዳዊ ድርጊቶች ባለፉት ጊዜያት በተሰሩ ስራዎች ጥሩ ለውጦች የመጡና ልምድና ድርጊቶችም እየጠፉ ያሉ ቢሆንም አፈጻጸማቸው ዘግናኝ በሆነ መንገድና ከአሁን በፊት ይከናወናሉ ተብሎ በማይገመቱ መንገድ የሰሚውን ጆሮና የሰው ልጅ ስሜት እንደ ማህበረሰብ የማይመጥኑ ከጎጂ ልማዳዊ ድርጊቶች ውስጥ የጾታዊ ጥቃት አሁንም በአካባቢው ይስተዋላል። የተፈጸሙት ነገሮች ሲመረመሩም አንዳንዶቹ በእኔነት ስሜት በጎደላቸው በዕለታዊ ስሜትና ከሰውነት ተራ በወጣ መልኩ ሲፈጸሙ ከግንዛቤ ማነስ ብቻ ሳይሆን ከማህበረሰቡ ዘንድ በሚስተዋሉ ቸልተኝነት የመነጩ እንደሆነ መታዘብ ይቻላል። ይህ የኔም ጉዳይ ነው፣ እኔን ይመለከተኛል ብሎ ካለመታገል የሚታዩ ክፍተቶችም እየጨመሩ መጥተዋል።
ትኩረት የሚሹ ጉዳዮች ላይ ትኩረት ብናደርግ ሌላውን ወደ ጎን ትተን ጊዜ የሚሰጥ ጉዳይ አለ። ጉዳቱ የዛን ያክል ያልሆነ ጉዳይ አለና ትኩረት የሚሰጡ ያንተ ቤት አንተ ሰላም እንድታደርግ ጎረቤት ሰላም ይደር ነው። አያገባኝ የሚለው ነገር አይሰራም። እኔ ቤቴ ሰላም ሆኖ ከጎረቤት ችግር ቢኖር ሰው ቢታመም ሆስፒታል ለሆስፒታል መዞሩ አይቀርም። ምክንያቱም አብረን ጎረቤት ነኛና አንተ ሰላም እንድታደርግ ጎረቤት ሰላም ይደር ነውና አያገባኝም የሚለው ነገር ብዙም ቦታ የለውም። ያገባኛል ብሎ በሚችለው መጠን አቅሙ በሚፈቅደው በወር ነው ሊገባው። መግባትም ካለብን እንደዛ ነው የምንገባው። ፈራጆች ሳንሆን ሊደርስ የሚችለውን ነገር በማመልከት ትክክል አይደለም፣ ነውር ነው፣ እንዴት በእናንተ ይሄ ይገኛል፣ እንዴት በእናንተ ይጀመራል፣ ይሄ ነገር እኮ ሄዶ ወደዚህ ነው የሚደርሰው፣ ተጠያቂ ትሆናላችሁ ነገ ይቺ ልጅ የአብራካችሁ ክፋይ ብትሆንም ተጠያቂ ታደርጋችኋለች ብሎ እዛ ውስጥ አስተዋጽኦ ማድረግ ነው።
በየትኛውም የእምነት ተከታይ ፈጣሪውን በትክክል የሚፈራ ከሆነ የሚያስቀምጠው የመጀመሪያ ሰው ያየኛል ከማለት በፊት እኔ ይህም በምሰራው ስራ ፈጣሪ ያየኛል፣ ነገ ተቀጭ ነኝ የሚለውን ነገር ወደ አእምሮው ያመጣል ማለት ነው። ነገር ግን ይህንንም ትቶ ሰው ያየኛል የሚል ነገር ውስጥ ከገባ ይሄ ሰውዬ የሚሰራው ስራ ትክክል አይደለም ማለት ነው። በሚዛን የምሰራው ስራ በማህበረሰቡ ዘንድ በሰዎች ዘንድ ተቀባይነት አይደለም ብሎ የሚያስብ ከሆነ ከዛ ነገር ይራቅ ይላል ሸሪዓችን። ከዛ ነገር ይራቅ። በቃ የትኛው ማስተምሮት ደግሞ ይሄ ነው ብዬ ነው የማስበው እስከማውቃቸው ድረስ ከዛ ነገር ይራቅ። ሲቀጥል የማህበረሰባዊ ቀውስ የሚያመጣው ቅድምም እንዳልኩት እኔ የሌላን ሰው እህት ወይም የሌላን ሰው ስጎነትል ወይም ስል ወንድሟ ቢደርስ እኔ ላይ ምን ያደርሳል? ወይም የኔን እህት ደግሞ እሱ ቢጎነትላት ወይም ቢሰድባት ወይም ቢያንጓጥጣት ምን ይላል?
ማህበረሰቡ ቅድም እንዳልኩ እንደው ለሴቶች ያለን አመለካከት ስርዓተ ጾታው የፈጠረው ብን አመለካከት ባህሪ ጉዳት ሲደርስባቸው በዚያ ልክ እኛ የኔ አካል ነች፣ ነገ በይሄ ጉዳዩ በእኔ ይፈጸማል ብሎ ነውር የማድረግ የማውገዝ እንትን ይቀረናል፣ ብዙ ነገር ይቀረናል እና ያ መስተካከል አለበት። ስለዚህ ይሄን ለውጥ በአንዴ ለማምጣት ያስቸግራል በእርግጥ፣ ምክንያቱም ሰው በረጅም ጊዜ ይዞት የቆየውን አመለካከት ባህሪ መስበር አይቻልም በአንዴ፣ በሂደት ነው እና ከዚያ አኳያ ውስንነቶች አሉ። ሰው በራሱ ላይ ሲያየው ነው ለካ እንዲህም አለ፣ ጉዳቱ በዚህ ደረጃ ያማል ብሎ እንትን የሚለው ያም እንትን እና ብዙ ጊዜ ጥቃት ሲደርስባቸው ሴቶች ጥፋቱን የሴቷ አድርጎ የመመልከት ትልቁ ችግር እሱ ነው። በቃ ጥፋቱ የእሷ ነው፣ እሷ ባትሄድ ኑሮ፣ እሷ እንደዚህ ባትሆን ኑሮ፣ አለባበሷ እንደዚህ ባይሆን ኑሮ፣ ፊት ባሰጠው ኑሮ፣ እንደዚህ አይነት ነገሮች እንትን ይላሉ። መንገድ ላይም ጥቃት ሲደርስባቸው ሴቶች በወንዶች ላይ በወንዶች አማካኝነት የሚፈጸምባቸውን ጥቃት በመንገድ እኛም ስናይ why ብለን የምንጠይቅ ሰዎች አይደለንም። በቃ እንደ normal ነገር አድርጎ የመቁጠር አለ። በቃ ወንዱ ሴቷን ማጥቃት በቃ ትክክለኛ ነገር አድርጎ accept አድርጎ በማህበረሰባችን ዘንድ የመቀበል ነገር አለ። ለዚያ ነው የምናየው በድብቅ የሚፈጸመውንም እንደው ድምፅ ለተጠቃችው ሴት፣ ድምፅ ለተጎዳችው ሴት የሚሆን ነገር ይቀረናል። ብዙ ውስንነቶች አሉ። ለዚያ ነው ጥቃቶች በዚያ ደረጃ አሁን እንትን እያሉ የመጡት። ስለዚህ ከጥቃት አኳያ እያንዳንዱ ሰው የመቆርቆር ለተጠቃችው፣ እያንዳንዱ ሰው ለእሷ ድምፅ የሚሆን ከሆነ እና ደግሞ ጥቃት አድራሹ ላይ ደግሞ መወገዝ ያለበት፣ መነወር ያለበት፣ ጸያፍ እንደሆነ አውቆ መሸማቀቅም ያለበት ጥቃት ፈጻሚ እንጂ ጥቃት የተፈጸመበት አይደለም።
ጥቃትን ከመከላከል አኳያ እንደ ክልል ወስደን ስናይ አብዛኛው ማህበረሰብ ጥቃትን በመከላከል ስራው በጣም አጋዥ ነው ብሎ መውሰድ ይቻላል። አንደኛ የመጀመሪያው ተግባሩን ከማውገዝ ይጀምራል። በሚዲያ የሚለቀቁትን ስናይ ችግሩ ተፈጸመ ሲባል ማህበረሰቡ ሁሉን እነዚህ ጥቃቶችን የማውገዝ፣ ትክክል አይደሉም ብሎ የመሞገት፣ ባለቤት የመሆን፣ የተጠያቂነት ስርዓት እንዲረጋገጥ በማድረግ ረገድ በጣም ይገፋል ማህበረሰቡ። ይሄ ጥሩ ነገርና ማደግ ያለበት ነው። አሁን በችግር ላይ ውስጥ ሆነን ጭምር በርካታ አስተማሪ እርምጃ እንዲወሰድባቸው የተደረጉ የማህበረሰብ ክፍሎች አሉና እነዚህን ወስደን ስናይ ማህበረሰቡ ጥቆማ ሰጥቶ፣ ክትትል አድርጎ፣ መረጃዎችን ሰጥቶ ነው አስተማሪ እርምጃ ጭምር በዚህ ችግር ላይ ውስጥ ሆነን የተሰጣቸው ሁኔታዎች አሉና ይሄም ማህበረሰቡ ጥሩ እያደገ የመጣ፣ ጥሩ ከዚህ በፊትም የነበረ ህጻናትን፣ ሴቶችን የመጠበቅ የመንከባከብ ባህሉ የቆየ ጥሩ ባህል ነው።
I am free from discrimination. I am free from violence. Free from judgment of our society. Because today, we stand for equal voices, equal for responsibilities, education, economic, and health aspect, regardless of our race, gender, income,
ሴቶች በማህበረሰብ ኢኮኖሚያዊ፣ ፖለቲካዊ እንቅስቃሴዎች ጉልህ ድርሻ እንዲኖራቸው ይፈለጋል። በሀገራችንም ሆነ በዓለም አቀፍ ደረጃ ታዲያ የሴቶችን መብት የሚያስጠብቁ ሕጎች ወጥተዋል። የሀገራችን ሕገ መንግስት በተባበሩት መንግስታት የወጡ ሀገራችን የተቀበለቻቸው ለውጥ ለማምጣት እየተሰራባቸው ያሉ ጥረቶች ለሴቶችና ሕጻናት የተሰጠው ትኩረት በውል ያሳያል። ምንም እንኳ በአማራ ክልል አንዳንድ በጎጂ ልማዳዊ ድርጊቶች በማህበረሰቡ ዘንድ የተወገዙና አሁን ላይ እየጠፉ እየቀነሱ ያሉ ተግባራት የመኖራቸውን ያክል በሕግ አፈጻጸም ክፍተቶችና አሁንም ዘግናኝ በሆነ መንገድ የሚደርሱ ጥቃቶች ሊሻሻሉ በሚገቡ የሕግ ማዕቀፎች ሴቶች በደረሰባቸው በደልና ግፍ ተመጣጣኝ የሆነ ቅጣት አልተሰጠም በሚል ሀሳብ በማህበረሰቡ ዘንድ ይሰማሉ። ባለሙያዎችም በፖሊሲ ደረጃ ሊሻሻሉ የሚገቡ የሕግ ትርጓሜዎች ስለመኖራቸው ይናገራሉ።
ያሉ ክፍተቶችን በተመለከተ አንደኛ በኢትዮጵያ ሕግ ላይ በተለይም በወንጀል ሕጉ ላይ የጾታዊ ትንኮሳን እንደ ሕግ አድርጎ እንደ ወንጀል አድርጎ አልደነገገውም። በግልጽ የትርጉም ችግር አለበት። እንደገና ደግሞ በግልጽ ወንጀል ነው ብሎ አልደነገገውም። ስለዚህ አንዱ ክፍተት አለ ብዬ የማስበው ከጾታዊ ጥቃት ጋር በተመለከተ ጾታዊ ትንኮሳን እንደ ጥፋት ወይም እንደ ወንጀል አድርጎ አለመደንገጉ አንዱ ችግር ነው። በዚህም አግባብ እንዲሻሻል ጥያቄዎች ይቀርባሉ። አንዱ ክፍተት ይሄ ነው። ሌላው በአስገድዶ መድፈር ላይ የአስገድዶ መድፈር ወንጀልና ሌሎች ወንጀሎች ባህሪያቸው ይለያያል፣ አፈጻጸማቸው ይለያያል። ፈጻሚዎቹም የስነ ልቦናና የስነ አእምሮ እንትናቸው ውቅራቸው ይለያያል። በዚህ ምክንያት ሀገራት የተለያዩ የማስረጃ ምዘናዎች ይለያያሉ። ከሌሎች ወንጀሎች የተለየ ነው። በኢትዮጵያ ግን የማስረጃ ምዘናው ተመሳሳይ ነው። ከሌሎች ወንጀሎች ጋር ተያይዞ አብሮ የአስገድዶ መድፈርን በተመለከተ የተለየ የማስረጃ ምዘና አይከተልም። ስለዚህ ይሄን የምንከተለውም የስነ ስርዓት የወንጀለኛ መቅጫ ስነ ስርዓት ሕግ የሚባለው ከ60 ዓመት በላይ የቆየ ነው። ያልተሻሻለ ስለሆነ ነባር ስለሆነ እዚህ ላይ መሻሻል ሊኖርበት ይገባል። ይሄ ክፍተት አለበት የሚል ሀሳብ አለኝ። በሶስተኛነት የዋስትና ጉዳይ ነው። አሁንም ዋስትና እንግዲህ ህገ መንግስታዊ መብት ነው ተብሎ ተገልጿል። በዋስትና ዋስትና የሚፈቅዱ ወንጀሎች የሚፈቅደውን ወንጀል ከሙስና ወንጀል ውጭ ያለውን አሁንም በነበረው በወንጀለኛ መቅጫ ህግ ላይ ባለው ስለሆነ የምንጠቀመው የዋስትናውን ጉዳይም ቢሆን በዛው ስለሚታይና አብዛኞቹ ደግሞ በዚህ በአስገድዶ መድፈር ወንጀል የሚጠየቁ ሰዎች በዋስ ከወጡ በኋላ የማይመለሱ ከመሆኑ አንጻር አሁንም ዋስትናን በተመለከተ የተለየ ህግ ያስፈልጋል ብዬ አምናለሁኝ። ሌላው በቅጣት አብዛኞቹ የጾታ ተኮር ወይም ደግሞ ጾታን መሰረት ላደረጉ ጥቃቶች ወይ ጾታዊ ጥቃቶችን በተመለከተ ብዙዎቹ ቅጣቶች በቂ ናቸው የሚል እምነት ቢኖረኝም የተወሰኑት ግን ሊያንስ ይችላል፣ ጥናት ሊደረግበት ይገባል ብዬ አምናለሁ። ተፈጻሚነቱ ብቻ ሳይሆን ቅጣቱም በአንዳንድ ጊዜ የሚያንስ ሊሆን ስለሚችል እዚህ ላይም ሊታይ ይገባል የሚል ሀሳብ አለኝ። በአምስተኛ ደረጃ እንግዲህ ጥፋተኛ የተባለ ሰው በተለያየ መንገድ ጥፋቱ ቅጣቱን ከተቀጣ በኋላ ማረሚያ ቤት ከገባ በኋላ ቅጣቶቹ የሚቀነሱበት ወይም ደግሞ የሚያንሱበት ሁኔታዎች አሉ። አመክሮ አለ፣ ይቅርታ አለ። ስለዚህ በአመክሮና በይቅርታ ቅጣቱን ሳይጨርስ ይወጣል ማለት ነው። ስለዚህ እኔ አብዛኞቹ ትልልቅ የምንላቸው በተለይ ጾታ ተኮር ጥቃቶች አስገድዶ መድፈርን የመሳሰሉ፣ ግድያን የመሳሰሉ እና በሴቶች ላይ የሚፈጸም የአሲድ የመድፋት የመሳሰሉ ከባባድ ወንጀሎችን በተመለከተ በሕግ ይቅርታና አመክሮም መከልከል አለበት ብዬ አምናለሁ እና ይሄ ነገር ቢታሰብበት።
የልጅነት ጋብቻ ጾታዊ ጥቃት የሁሉንም ሰው ርብርብ የሚጠይቅ ተግባር ነው። መላ ማህበረሰቡን፣ መንግስታዊና መንግስታዊ ያልሆኑ ተቋማት በትናንት በሰሩት በተቀናጀ የአስተሳሰብና የአመለካከት ለውጥ ለማምጣት እውቀትና ክህሎትን በማሳደግ አሁንም የቤተሰብና የማህበረሰቡን ጎጂ ልማዳዊ ድርጊት ላይ ያለውን አሉታዊ ባህላዊ አመለካከት መለወጥ ያስፈልጋል። ለዚህ ደግሞ የሃይማኖት አባቶችና ራሳቸው ሴቶች የቡድን አደረጃጀቶችና የጎጂ ልማዳዊ ድርጊት አስወጋጅ ኮሚቴዎችን በማጠናከር ነፃ የስልክ ጥሪ መስመር 7722 አማካኝነት ጥቃት የደረሰባቸውና የጥቃት ሙከራ የተደረገባቸው ልጃገረዶች፣ ሴቶች መረጃ እንዲያገኙ ማስቻል ይገባል።
አካባቢያችን የሚያዩትን ችግሮች፣ በጎረቤቶቻችን የሚያዩትን ነገ ከኔ ቤት ሊገባ ይችላል ብሎ በማሰብ ጥቆማውን መስጠት፣ መምከር፣ መተሳሰብ አለብን። ይሄ ሴቶችና ሕጻናት ብቻ አይደለም የሚመለከተው፣ ሁሉም ማህበረሰብ ሊሰማው ይገባል። በቤታችን ውስጥ ከኛ ካልደረሰ ብቻ ሳይሆን ባገኘነው አጋጣሚ ሁሉ ይህን መታገል፣ መከላከልና ለሚመለከተው አካል ማቅረብ አለብን። ማህበረሰቡ አጠቃላይ ያለው ሰው መታገል አለበት፣ ማሰብ አለበት። ግንዛቤውን ደግሞ እኛ መፍጠር አለብን።
የኔ ወገን ነው ብሎ የሚል ነገር የለም። ነቢያችን ሰለላሁ ዐለይሂ ወሰለም ተጠየቁ። ለምሳሌ የሌባ እጁን ይቆረጥ ሲባል እንደው ልጃችሁ ፋጡማ ብትሆንሳ? ፋጡማ ብትሆንም አልምርም አሉ። ፋጡማ ልጄ ፋጡማ ብትሆንም አልምርም። ማንም ላይ መፈጸም ካለበት ያን ጥፋት አጥፍቶ የመጣ አካል በጥፋቱ ነው የተቀጣው። ለጥፋቱ ለሌላው አስተማሪነት ነው የተቀጣው እንጂ እከሌ የከሌ ወገን ስለሆነ እከሌ የከሌ ወገን ስለሆነ አይደለም ማለት ነው። ያንን ነገር ማሰብ አለብን። ክርስትና ላይ የተፈጸመ ነውር ለክርስትናው የሚሸፍን ከሆነ፣ እስልምና ላይ ነውር ተፈጽሞ አይ ሙስሊሞች የሚሸፍኑት ከሆነ ለውጥ አናመጣም። ለውጥ ሊመጣ የሚችለው እስልምና ውስጥ የተፈጸመን ጥፋት ወይም መጥፎ ድርጊት በተለይ በሴቶች ላይ፣ በተለይ በህፃናት ላይ፣ በተለይ ህፃናት ላይ ትልልቆች ለትንንሾች ካላዘኑ፣ ትንንሾች ለትልልቆች ካላከበሩ እንግዲህ የሚመጣው ነገር መቅሰፍቱ ይበዛል ነው በእኛ በሸሪዓችን የመጣው። ይሄም የሆነ ነው፣ እያየነው ነው ያለ ነው። ትልልቆቹ ለትንንሾች ማዘን አቁመናል። ትንንሾቹ ትልልቆቻችንን ማክበር ትተናል። በዛም ምክንያት እየመጣብን ያለነው ፊትና ወይም ኢምቲሃን ከፍተኛ ደረጃ ላይ እየደረሰ ነው።
ሁሉም ደካማ ጎን ይኖራል። ሰው ደካማ ጎንን የነበረውን ትውፊታችን ደካማውን አርመን ሌላ ጠንካራነትን ሞልተን ማሰደር። ለምሳሌ ያህል በዚህ በዘመኑ የመጡ ስልጣኔ ጥሩ ጥሩ የሚጠቅሙ ነገሮች አሉ። እዚያ ጎደሎ ላይ ያን መሙላት ነው። ያ ተሞልቶ በዚያ ከሄደ ሁሉም ነገር የሀገሪቱ ችግር ይሄ ማን ነው ልማታዊ ድርጊቶች፣ ጾታዊ ጥቃቶች፣ ግርዛት፣ ያለ እድሜ ጋብቻ ምንም ይሄ በቃ ምንም እሱም መጎንተል፣ ሴቶችን ማድከም ይሄ ሁሉ በኢኮኖሚ እንድንዳብርና ሁላውም ሰው የፖለቲካ ሹሙም የቤተ ክርስቲያን አባቶችም ነው ቤተ ክርስቲያን አይመለከተኝም ሳይሆን በዚህ ላይ በቃ ወጥተው መስራት፣ መልፈፍ፣ መጮህ አለብን ማለት ነው። ይህን ስናደርግ ጎደሏችንን ደካማ ጎን ያለውን ቅድም በጥናት ያለው ደካማ ጎን ካለን ይህ ደካማ ጎናችን ተብሎ ተነግሮ ወጥቶ ጥንክርና እንዲገባበት ነው።
ችግር ሲፈጸምም no ለምን ይሆናል፣ ነገ የኔ ልጅ ናት፣ ነገ ከኔ ቤት ነው፣ ዛሬ የተፈጸመው ሌላ ቦታ ላይም ቢሆን እንደ ማህበረሰብ ነው ያለው ጥቃቱ ብሎ በባለቤትነት መንፈስ በመሞገት ረገድ የሃይማኖት አባቶች፣ ባለድርሻ አካላት፣ የመንግስትም መንግስታዊ ያልሆኑ ተቋማትንም ወስደን ስናይ ይሄን በማገዝ ረገድ ያለው በጣም ጥሩ ነው ብሎ መውሰድ ይቻላል እና ይሄ ተጠናክሮ መቀጠል ያለበት ይሄን ችግርም በችግር ላይ ውስጥ ሆነን ችግሩ እንዳይባባስ ራሱ እነዚህ አካላት በጣም ወሳኝ ናቸው እንደ ክልላችንና ማህበረሰቡ ላይ ያለው ከዚህ በፊት የተሰሩ ስራዎች ናቸው አሁን ላለው ስራ ጭምር አጋዥ ሆኖ እያገለገሉን ያለን። እሱን ማዳበር ክልላችን ላይ አሁን ካለው የሰላም እጦት ጋር የምናያቸው ችግሮችም አጥፊዎቹ በቁጥር በጣም ትንሽ ናቸው። በቁጥር ደረጃ እነዚህን የማውገዝ አጥፊዎቹ አስተማሪ እርምጃ እንዲያገኙ በማድረግ ረገድ ማህበረሰቡ እያደረገው ያለውን አስተዋጽኦ አጠናክሮ መቀጠል አለበት።